በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ፍቅር ይብዛልን ይብዛላችሁ። ባላችሁበት ቦታ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁላችሁ የእግዚአብሔር ቤተሰቦች በድጋሚ የእግዚአብሔር ሰላም ይብዛላችሁ ይብዛልን እላለሁ። በዚህ በተወደደ ሰዓት እንግዲህ እግዚአብሔር በረዳንና ባገዘን ሕያው ቃሉን እንማራለን፣ እንካፈላለን። እግዚአብሔር አምላካችን ያስተምረናል። ደግሞ የሚያስተምረው መልካሙ መንፈስ በልባችን ስላለ እግዚአብሔር አምላካችን የተባረከ ይሁን። ዳዊት እንደተናገረው እግዚአብሔር አምላኬ የሚናገረውን እሰማለሁ፣ ሰላሙን ለቅዱሳኑ እንዲሁም ደግሞ ልባቸውን ወደ እርሱ ለሚመልሱ ይናገራል እንደሚል እንግዲህ እግዚአብሔር ለቅዱሳኑ ለቤተሰቦቹ ለእርሱ ለሆኑት እግዚአብሔር ሁልጊዜም ቢሆን የሰላም መልእክት አለው። የእሱን የሰላም መልእክት ደግሞ በመስማት ሁልጊዜም ቢሆን ሰላም ይገኛል፣ መጽናናት ይገኛል። እረፉ እኔም አምላክ እንደሆንኩ እወቁ ያለው አምላካችን እግዚአብሔር በሚያሳርፈውና በሚያነጻው ቃሉ እግዚአብሔር ልባችንን ይደግፋል። አሁንም ስለማይነገር መልካምነቱ እግዚአብሔር አምላካችን የተባረከ ይሁን። ባለን ጊዜ ዛሬ ስለ ተስፋ በመጽሐፍ ቅዱስ ውስጥ የተጻፈውን እንመለከታለን። ተስፋን በተመለከተ ማለት ነው። ስለዚህ ተስፋ እግዚአብሔር አምላካችን በቃሉ ያሰፈረውን እንመለከታለን። ለመነሻ እንዲሆነን ግን የዕብራውያን መልእክት ምዕራፍ 11 ቁጥር 1 እስከ 3 ያለውን እናነባለን። ለመነሻ እንዲሆን ግን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 ያለውን እናነባለን። ቃሉም እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ስለዚህ ቃል የአምላካችን የልዑል እግዚአብሔር ስም የተባረከ ይሁን። ቅድም እንዳልኳችሁ ርዕሳችን ወይም ደግሞ ዛሬ እንድንካፈል በልቤ ውስጥ ያለው ሐሳብ ተስፋን ወይ ደግሞ ስለ ተስፋ ይሆናል ማለት ነው። እንግዲህ ስለ ተስፋ ብዙዎች ብዙ ሊሉ ይችላሉ። ዓለም ፍልስፍናው ወይም ደግሞ ሌሎችም ሌሎችም ስለ ተስፋ ወይ ደግሞ ተስፋን በተመለከተ የሚያብራሩት ወይም ደግሞ የሚገልጡበት መንገድ ወይም ደግሞ ስለ ተስፋ የሚያስተምሩበት ደግሞ ተስፋን በተመለከተ የሚረዱበት መንገድ የተለያየ ሊሆን ይችላል። ግን እኛ የምናወራውና እኛ የምንካፈለው በዚህ በእግዚአብሔር ቃል ውስጥ ያለውን ተስፋ በተመለከተ ነው ማለት ነው። እና ስለ ተስፋ መጽሐፍ ቅዱስ ምን ይለናል? ምንድን ነው ተስፋ በራሱ የሚለውን እናያለን። እንግዲህ ተስፋን በተመለከተ እንደው አጭር ትርጉም ብንሰጥ ተስፋ ማለት ምን ማለት ነው የሚለውን ስናይ ተስፋ እግዚአብሔር ቃል የገባውን እንደሚያደርግ የሚያመለክት የተረጋገጠ እምነት ነው ማለት እንችላለን። ዝም ብለን ተስፋን ብናይ ተስፋ ማለት እግዚአብሔር የተናገረውን ቃል የገባውን እንደሚያደርግ የሚያረጋግጥ ወይ ደግሞ የተረጋገጠ እምነት ነው ልንል እንችላለን። ተስፋን በተመለከተ ማለት ነው። አንደኛ ተናጋሪው እግዚአብሔር ነው። እግዚአብሔር ደግሞ ማን ነው ስንል እግዚአብሔር እውነተኛ ብቻም ሳይሆን የእውነትም አምላክ ተብሎ የተጠራ አምላክ ነው። እግዚአብሔር የእውነት መገኛ ነው። ራሱ እግዚአብሔር እውነት ነው እና ይሄ እውነት የሆነው እግዚአብሔር አደርጋለሁ ብሎ ቃል የሰጠውን ነገር ወይም ቃል የገባውን ነገር እንደሚያደርግ የተረጋገጠ እምነት ነው ማለት ነው። ወይንም በሌላ ቋንቋ ተስፋ በልብ ውስጥ ያደረ ዋስትናም ልንለው እንችላለን። በልብ ውስጥ ያደረ ዋስትና ነው። ዳዊት ራሱ እንዳለው አንተ ተስፋዬ ነህ ብሎታል እግዚአብሔርን። እግዚአብሔር ተስፋ የሚሰጥ ብቻም ሳይሆን በራሱ እግዚአብሔር ምንድን ነው ተስፋም ተብሏል።
በአዲስ ኪዳን ደግሞ በአንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 1 እንደተጻፈው ጌታችን ኢየሱስ ክርስቶስ ተስፋችንም ተብሏል። በራሱ ማለት ነው። ጌታችን ኢየሱስ ክርስቶስ ተስፋ ሰጥቶናል ብቻም ሳይሆን ራሱ ኢየሱስ ምን ተብሏል? ተስፋ ተብሏል ማለት ነው። ስለዚህ ተስፋ እንዳልኳችሁ በልብ ውስጥ ያለ፣ በልብ ውስጥ ያደረ ዋስትና ነው ማለት ነው። ዋስትና ነው። ተስፋ ለክርስቲያኖች በጣም አስፈላጊ ነገር ነው። ለኛ በጣም አስፈላጊ ነገር ነው ተስፋ ማለት ነው። እንኳን በመንፈሳዊ ዓለም አይደለም፣ በዚህ ዓለም ስርዓት የሚኖሩ ሰዎች ወይም በዚህ ምድር ላይ የምንኖሩ ሰዎች ማንም ሰው ያለ ተስፋ መኖር አይችልም። የሚሰራ ሰው በስራው ላይ ተስፋ ይኖረዋል። የሚማር ሰው በትምህርቱ ተስፋ ይኖረዋል። ሀገር የሚመሩ ሰዎች በሚመሩበት ነገር ላይ ተስፋ ይኖራቸዋል። ሀገሪቱን ወደ አንድ አቅጣጫ፣ ወደ መልካም ነገር፣ ወደ ብልጽግና፣ ወደ ከፍታ እናመጣለን የሚል በጎ ተስፋ ይኖራቸዋል። ተስፋ የሌለው መሪ እንዴት አድርጎ ሊመራ ይችላል? ተስፋ የሌለው ተማሪ ምን አድርጎ ሊማር ይችላል? ተስፋ የሌለው ሰራተኛ ምንስ አድርጎ ነው ሊሰራ የሚችለው? በአጭሩ ተስፋ ለሰዎች በጣም አስፈላጊ ነገር ነው። ግን ደግሞ በይበልጥ ደግሞ ለክርስቲያኖች ተስፋ በጣም አስፈላጊ ነው። ተስፋ ለክርስቲያኖች በሕይወት ጉዞ ውስጥ ዋና መልህቅ ነው ልንል እንችላለን። ተስፋ በክርስቲያን የሕይወት ጉዞ ውስጥ እንደምታውቁት ክርስትና የምድረ በዳ ጉዞ ነው። እዚህ በወደቀው ዓለም ውስጥ ነው የምንኖረው። ግን ደግሞ ሀገርም ያለንን በኤፌሶን እንደተጻፈው ከእንግዲህ ከቅዱሳን ጋር ባለ ሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ምድር ላይ ሀገር የለንም ማለት ነው። ሀገራችን ሰማይ ነው። ምድር ላይ ቤተሰብ የለንም፣ በመንፈሳዊ ዓለም ማለት ነው። የስጋ ቤተሰብም አለን። በመንፈሳዊ ዓለም ግን ቤተሰቦቻችን ወይ ደግሞ ቤተሰብ የሚባለው ነገር ያለው በሰማይ ነው። ከቅዱሳን ጋር ባለ ሀገር እና የእግዚአብሔር ቤተሰቦች ናቸው። ስለዚህ ሀገር በሰማይ ካለን ጉዞአችን ወደዛ ነው ማለት ነው። ጥሪያችን ራሱ የሚጀምረው ከዛ እኮ ነው። በዕብራውያን ምዕራፍ 3 ላይ እንደተጻፈው ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ነው ያለው። የሃይማኖታችን ሐዋርያ የሆነውን ሊቀ ካህን የሆነውን ጌታችን ኢየሱስን ተመልከቱ ይላል እና እግዚአብሔር ከሰማይ ሆኖ ነው የጠራን ማለት ነው። ጥሪው የደረሰን እዚህ ምድር ላይ ያለን ነው። ምድራውያን ነበርን፣ በዓለም ነበርን፣ ከዓለም ነበርን። እግዚአብሔር ጠራን፣ በልጁ ጠራን፣ በቃሉ በመንፈሱ ጠራን። የጠራን ወደ ማንነቱ ነው፣ ወደ ራሱ ነው፣ ወደ ክብሩ ነው የጠራን እግዚአብሔር፣ ወደ ሰማያዊ ቤታችን ማለት ነው። እና ጥሪው ሰማያዊ ነው ማለት ነው። ተስፋችን ሰማያዊ ነው ማለት ነው። ስለዚህ ወደዛው እግዚአብሔር ወደ ጠራን ወደ ክብር ስፍራ ለመሄድ በሕይወት ጉዞ ውስጥ ያለንን እኛ በጉዞ ላይ የምንገኝ የምድረ በዳ ጉዞ የጽዮን ተጓዦች ነን። ታዲያ በዚህ ጉዞ ውስጥ በጣም ተስፋ ያስፈልጋል ማለት ነው። ጉዞ አልጋ ባልጋ አይደለም። እንደምናውቀው ፈተና አለ፣ መከራ አለ። ዓለም የራሱ የሆነውን ስለሚወድ እኛ ከዓለም አይደለንምና ዓለም ይጠላናል። ዓለም ለእኛ ቦታ የለውም። እኛ ከዓለም አይደለንም፣ ከአባት ነን እና ከአባት ስለሆነን እኛ የምንናገረውን ቃል ዓለም አይሰማንም። ዮሐንስ በመልእክቱ እንደነገረን ዓለም አይሰማንም። ግን ከእግዚአብሔር የሆነ ግን ምን ያደርገናል ብሏል? ይሰማናል ብሏል። ከእግዚአብሔር የሆነ ይሰማል። ግን ከዓለም ስላይደለን ግን ዓለም የራሱን ስለሚወድ ዓለም ደግሞ የራሷ ያልሆኑትን የእግዚአብሔር የሆኑትን ማሳደድ፣ ማስጨነቅ፣ ማሳደድ ይህን ታደርጋለች ዓለም ማለት ነው። እና በዚህ ሰልፍ በበዛበት ሕይወት ውስጥ ስንኖር ተስፋ በጣም አስፈላጊ ነው ማለት ነው። ክርስትናን መዝለቅ አይቻልም ያለ ተስፋ ማለት ነው። በምናልፍበት ሁኔታ ውስጥ ነገሮችን ለእግዚአብሔር ክብር የምናደርገውና ክብር ለእግዚአብሔር ይሁን ብለን ለእግዚአብሔር ክብር እየሰጠን እንኳን ለመኖር የግዴታ ተስፋ ያስፈልገናል። ተስፋ ከሌለ ቆሞ መሄድም ፈታኝ ነው የሚሆነው ማለት ነው። እና ተስፋ ቅድም እንዳልኳችሁ ለክርስቲያን በሕይወት ጉዞ ውስጥ ዋና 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 ምንድነው መልህቅ ነው ማለት ነው። እንዳንነቃነቅ የሚይዝ ነው ማለት ነው ተስፋ። እምነት ተስፋ ስለምናደርገው እንዳለው በዕብራውያን ምዕራፍ 11 ላይም እምነት ተስፋ የምናደርገውን ነገር በእምነት ነው ተስፋ የምናደርገው። ቅድም እንዳለው በልብ ውስጥም ያለው ዋስትና ነው። ተስፋ ያለው የሚታየውን ብቻም ሳይሆን የማይታየውን ነገር ምን ያደርጋል? በእምነት ተስፋ ያደርጋል ማለት ነው። እና ተስፋ በጣም በሕይወታችን ውስጥ እጅግ አስፈላጊ ነው ማለት ነው። ይሄ ብቻ አይደለም። በነገራችን ላይ ስለ ተስፋ ስናወራ የተስፋ ምንጭ እግዚአብሔርና ቃሉ ናቸው። እግዚአብሔር ተስፋ የሚሰጥ አምላክ ነው። የተስፋ ምንጭ በመጽሐፍ ቅዱስ ውስጥ እንደምናገኘው ራሱ እግዚአብሔር ነው፣ ተስፋ የሚሰጥ ማለት ነው። ወይም በእግዚአብሔር ቃል ውስጥ ነው የምናገኘው። ሰዎች ከእግዚአብሔር ቃል ውጪ የእግዚአብሔርን ተስፋ ማግኘት አይችሉም። እግዚአብሔር ተስፋ የሚሰጠው በቃል ውስጥ ነው። አደርገዋለሁ ያለውን ያደርጋል፣ እሰራዋለሁ ያለውን ይሰራል ማለት ነው። እና የተስፋ ምንጭ በዋናነት የእግዚአብሔር ቃል ሆኖ እናገኘዋለን ማለት ነው። በተጨማሪ ሌላም የምናነሳው ክርስቲያን እንግዲህ አሁን ስለ ክርስቲያኖች ተስፋ ነው እያወራን ያለ ነው። ክርስቲያን ተስፋ ያለው ነው። ተስፋ ያለው የሚጠፋ የሚደበዝዝ በዘመነ ርዝማኔ እየደበዘዘ እየጠፋ የሚሄድ ተስፋ ሳይሆን ያለው ክርስቲያን ሕያው ተስፋ ነው ያለው። በራሱ ሕያው ተስፋ፣ ሕያው ተስፋ፣ ተስፋው ሕያው ነው፣ ማይሞት ነው ማለት ነው። በእኛ ሁኔታ ላይ ያልሆነ ማለት ነው። በእኛ ሁኔታ ያልቆመ ግን ከሰጪው በሰጪው ላይ የሆነ ማለት ነው። የማይደበዝዝ ተስፋ ያለን ነን እኛ። ሕያው ተስፋ ያለን፣ ሕያው ተስፋ ብቻም ያለን ብቻም ሳይሆን ለተስፋ ነው ራሱ እኛ የተወለድነው። ቅድም ባነበብኩት ክፍል ውስጥ ይሄን ነው የምናየው ማለት ነው። ለተስፋ የተወለድን የተባረከ ተስፋ ያለን ነን እኛ። በአንደኛ ጴጥሮስ እንደነገረን ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ነው የሚለው። እና ለሕያው ተስፋ ነው እግዚአብሔር እኛን ምን ያደረገን? ሁለተኛ የወለደን። ሁለተኛ ደግሞ የተወለድነው በማን ነው? በጌታችን በኢየሱስ ክርስቶስ በማመን ከእግዚአብሔር ነው የተወለድነው። እግዚአብሔር ወለደን በመንፈሱ ማለት ነው። እና ስንወለድ የመወለዳችን ዓላማ ለዚህ ሕያው ተስፋ ነው ማለት ነው። ክርስቶስ ከሙታን በመነሳቱ ማለት ነው። እና እግዚአብሔር ተስፋ የሰጠን የተስፋ ልጆች እንደሆንን እንመለከታለን። እንግዲህ ስለ ተስፋ ይሄንን ካልን ወይም ይሄን ያህል ካብራራን፣ እስቲ ተስፋ ወይም ይሄ ተስፋ ምን ምንን ሊያካትት ይችላል የሚለውን እስቲ እንመልከት። ተስፋችን ምን ምንን ያካትታል የሚለውን ከጠቅላላው የመጽሐፍ ቅዱስ በመነሳት ስለ ተስፋ እግዚአብሔር የሚያስተምረንን እንመለከታለን። ስለ ክርስቲያናዊ ተስፋ ማለት ነው። እንግዲህ ይህን ስንመለከት አንደኛ ስለ ተስፋ ስናወራ ተስፋ አሁን በሚደርስብን ስቃይና መከራ በእግዚአብሔር ጸጋና በእግዚአብሔር ትድግና ምን እናደርጋለን? ተስፋ እናደርጋለን። እደግመዋለሁ። አሁን በሚደርስብን ስቃይና መከራ በእግዚአብሔር ጸጋና በእግዚአብሔር ትድግና ተስፋ እናደርጋለን። በእግዚአብሔር ጸጋ ተስፋ እናደርጋለን ማለት ነው። የእግዚአብሔርን ጸጋ ተስፋ እናደርጋለን። በሚደርስብን በየትኛውም ስቃይና መከራ ውስጥ የምንሆን ወይም የምናልፍ ሰዎች ማለት ነው። አንድ የማንክደው ነገር እዚህ ምድር ላይ እስካለን ድረስ መቼስ በወደቀው ዓለም ውስጥ ነው የምንኖረው። ወደፊትም ፍርድ በሚጠብቀው ዓለም ውስጥ ነው የምንኖረው። እግዚአብሔር በበቀል በሚበቀለው ወደፊት በበቀል በሚበቀለው ዓለም ውስጥ ነው የምንኖረው። እግዚአብሔር የቀደመው ዓለምን በውሃ እንዳጠፋ ሁሉ አሁን የቀረውን ዓለም እግዚአብሔር በእሳት ያጠፋል፣ ጥያቄ የለውም። ግን እግዚአብሔር አሁን በትዕግስት ነው ያለው። ወዶ ስለ እናንተ ይታገሳል። ሰዎች ሁሉ ንስሐ እንዲገቡ፣ ሰዎች ሁሉ እንዲድኑ እንጂ ማንም እንዳይጠፋ የሚፈልገው እግዚአብሔር ወዶ ስለ እናንተ ይታገሳል። 1000 ዓመት በፊቱ እንደ አንድ ቀን ታልፋለች አለን ቅዱስ ጴጥሮስ በምዕራፍ 3 ላይ፣ ሁለተኛ ጴጥሮስ ማለት ነው። እግዚአብሔር በትዕግስት ነው ያለው።
ግን አሁን የቀረውን ዓለም እግዚአብሔር በእሳት ሊያጠፋ በዛው ቃል አስቀርቶታል አለ። በቃላት ወይም በእግዚአብሔር ቃል ዓለም እንደተፈጠረ ዓለም እንደተገኘና በዛው ቃል የቀደመው ዓለም እንደጠፋ ሁሉ ይሄው ዓለም አሁን የቀረው ዓለም በዚሁ ቃል በእሳት ይጠፋል አለ። እና ይሄ ዓለም ፍርድ የሚጠብቀው ነው ማለት ነው። እና በወደቀው ዓለም ውስጥ ስንኖር የእግዚአብሔር ልጆች እንደመሆናችን መጠን በልዩ ልዩ ሁኔታ ውስጥ እናልፋለን። በእግዚአብሔር መንግስት አጀንዳ ጉዳይ፣ በእግዚአብሔር ቃል ምክንያት፣ በክርስቶስ ምክንያት ወደውኝ እንደሆነ ይወዷቸዋል፣ አሳደውኝ እንደሆነ ያሳደዋቸዋል ነው ያለው ጌታ። የጌታ እንደመሆናችን የእግዚአብሔር ቤተሰብ እንደመሆናችን መጠን በእኛ ላይ የሚደርስብን የትኛውም ነገር እግዚአብሔራዊ ነው ማለት ነው። መሆንም ያለበት እሱ ነው። ጴጥሮስ እንደነገረን ክርስቲያን እንደሚሆን መከራ ቢቀበል በዚህ ጉዳይ አይፈራል። ነገር ግን ለእግዚአብሔር ክብር ይስጥ፣ እግዚአብሔርን ያመስግን። ክርስቲያን እንደመሆኑ መጠን መከራ ቢቀበል ማለት ነው። በእግዚአብሔር መንግስት አጀንዳ መከራ ቢቀበል መከራ ስለመቀበሉ እግዚአብሔርን ያመስግን። ነገር ግን በሌላ ጉዳይ በገዛ ኃጢአት በሰው ጉዳይ በመግባት ማንም ክርስቲያን ቢሆን መከራ አይቀበል ይላል። በሰው ጣልቃ ወይም በሰው ጉዳይ ጣልቃ በመግባት ከእግዚአብሔር መንግስት አጀንዳ ውጭ በሆነ መንገድ ማንም መከራ መቀበል የለበትም። በራሱ ኃጢአት፣ በራሱ ስንፍና፣ በራሱ ድክመት ማንኛውም ክርስቲያን መከራ ቢቀበል በዚህ ጉዳይ ጸጋም አያገኝም፣ እግዚአብሔርም አያከብርም፣ እግዚአብሔርም አይደሰትም፣ ግለሰቡም አይጠቀምም። ይሄ ከእግዚአብሔር አጀንዳ ከእግዚአብሔር መንግስት ጋር ምንም የሚያገናኘው ጉዳይ የለም። ግን ክርስቲያን እንደሚሆኑ መጠን ግን በዚህ መከራ ቢቀበል እግዚአብሔርን ያመስግን ነው የሚለው ማለት ነው። መከራ በራሱ አንድ የክርስትና መገለጫ ነው ማለት ነው። ደቀ መዝሙር እንደመሆናችን መጠን መስቀሉን ተሸክሞ የማይከተለኝ ማንም ቢኖር ደቀ መዝሙሬ ሊሆን አይገባም እንዳለ መስቀል መሸከም የአንድ ደቀ መዝሙርነት መገለጫ እንደሆነ ጌታ ነግሮናል። ደቀ መዝሙር የሆነ ጌታን እከተላለሁ የሚል አማኝ መስቀል ይሸከማል ማለት ነው። ከክርስቶስ መከራ ጋር አብሮ ይካፈላል ማለት ነው። ግን በእንዲህ አይነት ሁኔታ ውስጥ ብናልፍም የእግዚአብሔርን ጸጋ ተስፋ እናደርጋለን። እግዚአብሔር ነገሮችን እንድንችል፣ ነገሮችን እንድንቋቋም፣ ብቻችን እንዳይደለን፣ ሰልፉ የእግዚአብሔር እንደሆነ እሱ ስለኛ እንደሚዋጋ በእግዚአብሔር ትድግናና በእግዚአብሔር ጸጋ ምን እናደርጋለን? ተስፋ እናደርጋለን። በአንደኛ ቆሮንቶስ ምዕራፍ 10 እንደተጻፈው ከአቅማችሁ በላይ እንድትፈተኑ የማይፈቅድ እሱ ከፈተናው ጋር መውጫውን ይሰጣችኋል ተብሏል። መውጫውን ይሰጣል እግዚአብሔር ማለት ነው። ከአቅማችን በላይ እንድንፈተን፣ ከአቅማችን በላይ መስቀል እንድንሸከም እግዚአብሔር አይፈቅድም። ዛሬም በልዩ ልዩ ሁኔታ ውስጥ ያላችሁ እግዚአብሔር ትቶኛል የምትሉ፣ እግዚአብሔር አይወደኝም የምትሉ በጣም ተሳስታችኋል። እኛ የተወደድንበት ፍቅር ኢየሱስ በእግዚአብሔር ዘንድ በተወደደበት የፍቅር መጠን ነው። አባት ልጁን ይወዳል። አባት ልጁን የሚወድበት ፍቅር በእኛ ላይ አለ። እግዚአብሔር ይወደናል። ስለወደደን እኮ ነው ልጁን አሳልፎ የሰጠን፣ በመስቀል ላይ የተሰቀለው፣ ስለኛ ዋጋ የከፈለው። ከዚህ በላይ ፍቅር ማረጋገጫ አለ እንዴ? እግዚአብሔር እንደሚወደን ጥርጥር የለንም። ግን አንዳንዴ በምናልፍባቸው ሁኔታ ውስጥ የመከራ መደራረብ፣ የሐዘን መደራረብ፣ የለቅሶ መደራረብ፣ ጸልየን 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 እኛ በፈለግነው ሰዓት ጸሎቱ ባለመመለሱ ምክንያት እንወጣለን ስንል እንሻገራለን ስንል እዛው መሆናችን ምናልባት ተስፋ ሊያስቆርጠን ይችላል። ግን አይዟችሁ፣ እግዚአብሔር ይታደጋል። እግዚአብሔር ጸጋ ይሰጣል ማለት ነው። ከአቅማችን በላይ እንድንፈተን እግዚአብሔር አይፈቅድም። እግዚአብሔር ክፉ አይደለም። እግዚአብሔር ማንንም በክፉ አይፈትንም ተብሎ ተጽፏል በመጽሐፍ ላይም። ማንንም እግዚአብሔር በክፉ አይፈትንም። እግዚአብሔር በክፉ እንደማይፈተን ሁሉ ማንንም በክፉ አይፈትንም። ማንም በክፉ ሲፈተን እግዚአብሔር ይፈትነኛል አይበል ተብሎ ተጽፏል ማለት ነው። ስለዚህ በእግዚአብሔር በክፉ የሚፈተን የለም። እግዚአብሔር ማንንም በክፉ አይፈትንም። ግን በምናልፍባቸው አጋጣሚዎች እግዚአብሔር ጸጋውን ያበዛል። በነገራችን ላይ በእኛ ላይ በሚሆነው በማንኛውም ነገር ላይ ወይም ማንኛውም ነገር ያለ አባታችን ፍቃድ ምንም የሚሆን ነገር የለም። ጌታችን እንደተናገረው ስጋን የሚገሉትን አትፍሩ፣ ነገር ግን ስጋንም ነፍስንም ገሎ በገሃነም የሚጥለውን እሱን ፍሩ አለ። አትፍሩ። በምድር ላይ ያሉ ድንቢጦች በ5 ሳንቲም ድሚጦች ይሸጣሉ፣ ይገዛሉ። ከነሱም አንዲቷ እንኳን ያለ አባታችሁ ፈቃድ ምን አትልም አትጠፋም ካለ በኋላ የእናንተም ጠጉራችሁ የተቆጠረ ነው፣ ያለ አባታችሁ ፈቃድ ምንም አትሆኑም አለ ጌታ። በእኛ ሕይወት ላይ የሚሆነው የትኛውም ነገር ያለ አባታችን ፈቃድ የሚሆን ምንም ነገር የለም። አንፈራም። እግዚአብሔር ይታደገናል። በእግዚአብሔር ጸጋ ተስፋ እናደርጋለን። መስቀሉ እንኳን ቢሆን በመጠናችን ነው። መከራ ቢሆን በመጠናችን ነው። ምናልባት የመከራ ሌሊት ሊረዝም ይችላል፣ ግን እግዚአብሔር የመፍትሄ አምላክ ነው። ከከበበን ችግር ይልቅ ችግራችን የከበበው የእግዚአብሔር መፍትሄ ይበልጣል። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ብቻ አይደለም፣ እግዚአብሔርም በእኛ ውስጥ ነው። ማደሪያዎቹ ነን፣ መቅደሶቹ ነን እኛ። ጌታችን ክርስቶስ በመከራ ሁሉ ተፈትኖ ያለፈ ነው። በምንደክመው በምንፈተነው ለእኛ ጌታ ምን ያደርጋል? ይራራል። እና በነገር ሁሉ እግዚአብሔርን ተስፋ እናደርጋለን። በነገር ሁሉ የእግዚአብሔርን ጸጋ ተስፋ እናደርጋለን። ጸጋ ነው የሚያቆመው። ሐዋርያውን ታስታውሳላችሁ? በሁለተኛ ቆሮንቶስ ምዕራፍ 12 ላይ ስለዚህ ታላቅ መገለጥ እንዳልታበይ የሰይጣን መውጊያ መልእክተኛ ተሰጠኛል። ይሄ ነገር ከኔ እንዲርቅ 3 ጊዜ ጸለይኩኛል። ጌታ ነገሩን እንዲነቅልለት፣ ጌታ ነገሩን እንዲያነሳለት አብዝቶ ጸለየ። ጴጥሮስ ግን የመጣለት መልስ ምንድን ነው? ጸጋዬ ይበቃሃል ነው። ኃይሌ በድካም ይፈጸማል ነው። በኋላም ሐዋርያው ምን አለ? እኔም የክርስቶስ ኃይል ያድርብኝ ዘንድ አብልጬ አብዝቼ በድካሜ ልመካ እወዳለሁ ነው ያለው። በድካም መመካት፣ ጸጋዬ ይበቃል ያለውን ቃል አመነ፣ ተስፋውን ያዘ ማለት ነው ጳውሎስ እና ነገሩን ተቀበለ። እና ይሄንን ተስፋ እናደርጋለን። በሚደርስብን በየትኛውም ነገራችን ላይ እግዚአብሔርን ተስፋ እናደርግ። ለዛ ነው ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን አለ። ዳዊት በጨነቀው፣ ዳዊት ተስፋ በቆረጠ ጊዜ ማለት ነው፣ ነገሮች ግራ ባጋቡት ጊዜ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን አለ። ነገሮች ሲጨልሙብን፣ ነገሮች ግራ አንዳንዴ በቃ ልናብራራው የሚከብድ ማለት ነው። እንዴት ሊሆን ይችላል ብለን ለማውራት ጉዳዩን ለማስረዳት የሚከብዱ አንዳንድ አስቸጋሪ ነገሮች እንኳን ሊገጥሙን ይችላሉ። አሳፍም ያደረገው እንደዛ ነው። በመዝሙር 73 እንደተጻፈው አውቅህም ዘንድ አሰብኩኛል። የሚያየው ነገርና የሚያምነው ነገር ተጋጨበት። ግን እግዚአብሔርን ተስፋ አደረገ። በሰማይ ያለኝ አንተ ነህ፣ በምድር ውስጥ ቢሆን ከአንተ ውጭ ሌላ ምን እሻለሁ? የልቤ አምላክ ሆይ ከአንተ በቀር ሌላ ማን አለኝ? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው አለ ማለት ነው። መታመኛዬም እግዚአብሔር ነው፣ አንተ ነው ማምነው አለ ማለት ነው። አሳፍ ለችግሩ መልስ አገኘ ማለት ነው። እና በሚደርስብን በየትኛውም ነገራችን እግዚአብሔርን ተስፋ እናደርጋለን ማለት ነው። ሀገር ስላለን፣ ሀገራችን በሰማይ ስለሆነ፣ ቤታችን በሰማይ ስለሆነ፣ በጉ ወዳለበት ወደ ጽዮን ተራራ ወደ እግዚአብሔር ክብር ወዳለበት ስለምንሄድ እዚህ ምድር ላይ ስንኖር እንግዶችና መጻተኞች ነን። መጽሐፍ እንደሚነግረን እንግዳም ነን መጻተኛም ነን። እዚህ ምድር ላይ ሀገር የለንም። ሀገራችን በሰማይ ነው። ይሄ እውነት ነው። በመጽሐፍ ላይ ተዘግቦ ያለ የእግዚአብሔር እውነት ማለት ነው። ይሄንን ጥለን ነው ወደዛኛው ዓለም የምንሄደው። ስለዚህ የሚደርስብን የትኛውም ነገር ጊዜያዊ ነው ማለት ነው። ጊዜያዊ ነው፣ ያልፋል ማለት ነው። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ላይ እንደዚህ ይለናል፣ ይመክረናል። አንታክትም ይልና በመከራ ውስጥ ብንሆንም እግዚአብሔር ከኛ ጋር እንደሆነና ከዛም ባሻገር ደግሞ ተስፋ መቁረጥ እንደሌለብን ሲናገር ምዕራፍ 4 ቁጥር 16 ላይ ስለዚህ አንታክትም ይልና ነገር ግን የውጩ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። ውጫዊ ሰውነታችን መከራ፣ ችግር፣ ልዩ ልዩ ስቃይ ቢደርስበትም ውጫዊ ሰውነታችን እንዲህ ቢሆን እንኳን የውስጣችን ሰውነት ምን ይላል? ዕለት ዕለት ይታደሳል። እንታደሳለን። የምንታደሰው ምን ስለሆነ ነው? ተስፋ ስላለን ነው ማለት ነው። የእግዚአብሔር መንፈስ ጸጋው ስላለ ማለት ነው። ይታደሳል ካለ በኋላ የማይታየውን እንጂ የሚታየውን ባንመለከት፣ እንግዲህ የሚታየውን ሳይሆን የማይታየውን የምናየው በተስፋ ነው። እና የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው ነው የሚለው። አሁንም ቀላል ነው የሚለው እግዚአብሔር ቃል። ቀላል የሆነው የጊዜው ምናችን መከራችን፣ የጊዜው መከራችን በመከራ ውስጥ ያለው ነው፣ ግን ጊዜያዊ ነው።
እና ቀላል የሆነው የጊዜው መከራችን የክብርን እና የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜ ነውና የማይታየው ግን የዘላለም ነው ይላል ማለት ነው። ማለት ዘላለማዊ ክብር ነው የምናገኘው ነው ሐሳቡ። ዘላለማዊ ክብር እናገኛለን። ከሁሉ በበለጠ ሁኔታ ዘላለማዊ ክብር እናገኛለን። መቼ? ወደፊት። ይህንን እያየን አሁን ያለውን መከራ ብንታገስ ቀላል የሆነው የጊዜ መከራችን ምንም አይደለም ነው የሚለው ማለት ነው። እና ቀጥ ብለን መሄድ የምንችለው ወዲህም ወዲህም እንዳንል ለእግዚአብሔር ክብር እየሰጠን ወደፊት መጓዝ የምንችለው ተስፋ ካለን ነው። ይሄንን ደግሞ መጨበጥ፣ ይሄንን ዘውትር መያዝ በእጅጉ ያስፈልጋል ማለት ነው። ስለዚህ ተስፋ እንግዲህ ተስፋ ከሚይዛቸው ነገሮች አንዱ ይሄ ነው። በእግዚአብሔር ጸጋ በእግዚአብሔር ትድግና ምን ማድረግ ማለት ነው? ተስፋ ማድረግ ማለት ነው። ተስፋ እናደርጋለን ማለት ነው። ግን ደግሞ በጣም ከተስፋዎች ሁሉ በላይ ደግሞ እንግዲህ ስለ ተስፋ ብዙ ነገር ማውራት እንችላለን፣ ካለኝ ጊዜ አንጻር ነው። ተስፋ ይሄንን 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 ያካትታል ብንል በጣም ብዙ ነገሮችን ማንሳት እንችላለን። ግን እኔ አንኳር አንኳር የሆኑትን ሀሳቦች ነው እያነሳሁ ያለሁት። ግን ደግሞ በጣም ደግሞ ከሁሉም የላቀውና በጣም ደግሞ ተስፋ የምናደርገው እጅግ የከበረው ተስፋ ምንድን ነው ካልን የጌታ የኢየሱስ ክርስቶስ በክብር መገለጥ ነው። ይሄ ከተስፋዎች ሁሉ በላይ የላቀ ተስፋ ነው። የጌታ መምጣት ተስፋም ነው። በነገራችን ላይ ተስፋ ብቻም አይደለም፣ እምነትም ጭምር ነው የጌታ መምጣት። አረ እምነት ብቻ አይደለም፣ ኑሮም ጭምር ነው። ጌታ ይመጣል የሚለው እውነት ተስፋ ብቻ አይደለም፣ እምነት ብቻም አይደለም፣ ኑሮም ጭምር ነው። ከኑሮ ጋር ቀጥተኛ ግንኙነት አለው የጌታ መምጣት ትምህርት ማለት ነው። ይህንን የምናገኘው በቲቶ መልእክት ላይ ነው። ቲቶ መልእክት ላይ ስለ ተስፋ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። አሁን ሰዎችን ሁሉ የእግዚአብሔር ጸጋ ያድናል ወይም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ ይልና ኃጢአተኝነትን ዓለማዊ ምኞትን ያስክዳል። በማዳን የተገለጠው የእግዚአብሔር ጸጋ ደግሞ ዕለት ዕለት ከዳንን በኋላ ማለት ነው ኃጢአትን ዓለማዊ ምኞትን እምቢ እንድንል ለኃጢአት ለዓለማዊነት እንዳንገዛ ያደርጋል ጸጋው። ይህንን የማድረግ ኃይል አለው የእግዚአብሔር ጸጋ። ከዛም ደግሞ የተባረከው ተስፋችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን በክብር መገለጥ እንድንጠብቅ ጸጋው ጌታን እንድንጠብቅ ያደርጋል ማለት ነው። ታዲያ ይሄ የጌታ መምጣት ምን ተብሏል? የተባረከ ተስፋ ተብሏል ማለት ነው። የተባረከ ተስፋ ለምንድን ነው የተባረከ ተስፋ ያሰኘው ስንል ቅድም እንዳየነው የጌታ መምጣት እጅግ በጣም የላቀና እጅግ የገነነ የከበረ ተስፋ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ ታስታውሳላችሁ ጌታ የተናገረውን በአባቴ ቤት ብዙ መኖሪያ አለ አለ፣ ስፍራም ላዘጋጅላችሁ እሄዳለሁ፣ እንዲህም ባይሆን ባላልኳችሁ ነበር። ማለት ስፍራ እዛ ባይኖር፣ በአብ ቤት ቤት ባይኖር፣ ስፍራ ባይኖር ስፍራ አለ ብዬ ባልነገርኳችሁ ነበር፣ ግን ስላለ ነው የነገርኳችሁ አለ። እና እሄዳለሁ እና ሁለተኛ እመጣለሁ፣ ስፍራ ላዘጋጅ እሄዳለሁ ካለ በኋላ እኔ ባለሁበት እናንተ እንድትኖሩ። ይሄ ቃል በጣም ይገርማል። እኔ ባለሁበት እናንተ እንድትኖሩ፣ ኢየሱስ ባለበት እኛ እንድንኖር፣ አብረነው እንድንኖር ማለት ነው። እሱ ባለበት ሊያኖረን ጌታ ተመልሶ ይመጣል። ይሄ ተስፋ በጣም የከበረ ተስፋ ነው። በነገራችን ላይ በጣም የከበረና እጅግ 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 የገነነ የከበረ ተስፋ ነው። በነገራችን ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በክብር መገለጥ ጋር በተያያዘ ብዙ የሚፈጸሙና የሚከናወኑ ነገሮች አሉ። ለኛ ለአማኞች በስሙ ላመን ነው ማለት ነው። በስሙ ላመን ነው አማኞች ብዙ የሚከናወንና የሚሆኑ ነገሮች አሉ። በተለይ ቅድም ለማንሳት ሞክሬያለሁ። እዚህ በወደቀው ዓለም ነው የምንኖረው። ሊጠፋ በቀረ ዓለም ውስጥ ነው የምንኖረው።
እግዚአብሔር ሊበቀለው ጥቂት ዘመን በቀረው ዓለም ውስጥ ነው የምንኖረው እና በዚህ ዓለም ውስጥ መከራ፣ ተቀባይነት ማጣት፣ ጥላቻ፣ በሽታ፣ ስድብ፣ ስራ ማጣት፣ ህመም፣ እነዚህ ሁሉ አሉ እና እነዚህን ሁሉ ተገላግለን የስጋችንን መከራ ሁሉ ትተን ይሄንን ሁሉ አልፈን ስቃይ ወደሌለበት፣ እንባ ወደሌለበት፣ ሐዘን ወደሌለበት፣ ጨለማ ወደሌለበት፣ ፀሐይም ጨረቃ ወደማያስፈልጉበት ዓለም እንገባለን። ለዘላለም ከጌታ ጋር ልንኖር የጌታ መምጣት ይህንን ነው የሚያካትተው። እኛን ከዚህ ከወደቀው ዓለም መከራ፣ ጭንቀት፣ ስቃይ፣ ስደት ካለበት ዓለም ነጥቆ ወደ ራሱ ሊወስደን ጌታ ይመጣል ማለት ነው። ይሄ በጣም የከበረ ተስፋ ነው። ብንታመምም ብንሰቃይም ግራ ቢገባንም አንዳንድ ነገሮች ባይገቡንም ታመንም ባንፈወስ በሕመም ውስጥም ብንኖር ይህ ሁሉ አልፎ ከጌታ ጋር ለዘላለም እንድንኖር ጌታ ተመልሶ ይመጣል። በሮሜ ምዕራፍ 8 ላይ የሚነግረን ይሄንን ቁጥር 17 ላይ ሊገለጥ ካለውም ክብር ጋር ሲመዛዘን አለ ጳውሎስ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱ ነገር ተገዝቷልና፣ ነገር ግን በተስፋ ስላስገዛው ነው እንጂ በከንቱ ስላስገዛው አይደለም ማለት። ፍጥረት ከባርነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብርና ነፃነት ይደርሳል አለ። እነሱ ብቻም ሳይሆን እኛም የመንፈስ በኩራት ያለን በዚህ ሰውነታችን ከብዶን ምን እናደርጋለን? እንቃትታለን። ነገር ግን በተስፋ ድነናል። ተስፋ የሚደረግበት ነገር ቢታይ እርሱ ተስፋ አይደለም አለ። አብረን በዚህ ሰውነት ውስጥ አብረን እንቃትታለን፣ ግን በተስፋ ነው የዳንነው አለ። ተስፋ የሚደረግበት ነገር ቢታይ እሱ ተስፋ አይደለም። ተስፋ የሚታይ አይደለም፣ ግን የሚሆን ነው። ቅድም ብለናል፣ በልብ ውስጥ ያለ ዋስትና ነው። ዋስትናችን ነው። እግዚአብሔር ጌታ የተናገረው ነገር ያደርጋል፣ እናምናለን። እመጣለሁ ብሏል፣ ይመጣል ጌታ። ከኔ ጋር ትኖራላችሁ ብሎናል። አዎ አብረነው እንኖራለን፣ ጥያቄ የለውም። ክብሬን እንዲያዩ ዓለም ሳይፈጠር አንተ የሰጠኝን ክብሬን እንዲያዩ እኔ ባለሁበት እንዲኖሩ እወዳለሁ እንዳለው ጌታ፣ አዎ ክብሩን እያየን እንኖራለን። 100% እርግጠኞች ነን። ብናምንም ባናምንም ማለት ነው። ብናምን ታምኖ ብናምን መልካም ነው። ባናምን ግን እሱ ታምኖ ይኖራል እና ያለው ነገር ያደርጋል ጌታ። እና ከዚህ ዘላለም በቃ ስቃይ፣ ችግር፣ እረፍት ከጠፋበት ዓለም ወጥተን ለዘላለም ከጌታ ጋር እንኖራለን። ጌታ ሲመጣ ይሄ ሁሉ ይፈጸማል። ለዚህ ነው የተባረከ ተስፋ ያሰኘው። ለእኛ በጣም የተባረከ ተስፋችን ነው። ጌታ የተባረከ። ዮሐንስ ራእይ ምዕራፍ 21 ላይ ቁጥር 3 እንደዚህ ይላል፣ ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነሱም ጋር ያድራል፣ እነሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነሱ ጋር አምላካቸው ይሆናል ካለ በኋላ እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘን ቢሆን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማው ካለ በኋላ በዙፋኑም የተቀመጠው እነሆ ሁሉን አዲስ አድርጋለሁ አለ ይላል። እግዚአብሔር ይመስገን፣ ሁሉን አዲስ ያደርጋል። ይሄ ይሆናል። ስቃይ፣ ሐዘን፣ ጭንቀት፣ ህመም ወደሌለበት ዓለም እንሄዳለን። ጌታ ሲመጣ ይህንን ያደርጋል። ስለዚህ ይሄ ተስፋ ለእኛ የተባረከ ተስፋ ነው። ከጌታ መምጣት ጋር ተያይዞ ሊፈጸም ያለ እውነት ነው። በጣም ተስፋ እናደርጋለን። ለዛ ነው የተባረከ ተስፋ የተባለው ማለት ነው። ከሁሉ በላይ ተስፋ የጌታ ዳግመኛ መምጣት ነው። እኛ ጌታን ተስፋ ያደረግነው ለዚህ ህይወት ብቻ አይደለም። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 በዚች ህይወት ክርስቶስን ተስፋ አድርጋችሁ ከሆነ በጣም ምስኪኖች ናችሁ አለ። በጣም ምስኪን በዚች ህይወት ማለት ምድር ላይ ባለ ነገር ማለት ለመኪና፣ ለቤት፣ ለምናምን፣ ለገንዘብ፣ እዚህ ምድር ላይ ለሚያልፈው ነገር፣ አሁን ታይቶ ለሚጠፋ ነገር፣ እንደ እንፋሎት ለሆነ ማለት ነው፣ እንደ ጤዛ ለሆነ ኑሮ እዚህ ላለው ስልጣን ቢሆን ያልፋል፣ ክብር ቢሆን ያልፋል፣ ውበት ቢሆን ያልፋል። ምንም ነገር ቋሚ የለም። የተመካነባቸው ነገሮች ሁሉ አመድ ነው የሚሆኑት። አመድ ለሚሆን ነገር አይደለም ጌታን ተስፋ ያደረግነው እኛ በጭራሽ። ክርስትና ከዚህ ጋር ምንም ግንኙነት የለውም።
በነገራችን ላይ ክርስትና ሀብታም አያደርግም። ክርስትና ድሃም አያደርግም። ክርስትና አጀንዳው ሰማያዊ ነው። ጌታን ተስፋ ያደረግነው ለዚህ ነው። ወንጌል ቃሉ የሚናገረው ይሄ ነው። አዲስ ኪዳን በጣም ማስተዋል አለብን እና በጣም የተባረከ ተስፋ አለን እኛ። ጌታችን ተስፋችን ነው። ተስፋ የሰጠ ብቻ አይደለም፣ ራሱ ተስፋችን ነው ኢየሱስ። ስሙ ለዘላለም በጣም የተባረከ ይሁን። አረ ብቻም አይደለም፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር መምጣት ተያይዞ አረ ክብር ሁሉ እንካፈላለን፣ ክብር እንካፈላለን። የክብሩ ጌታ ያከብረናል ማለት ነው። የክብር ጌታ የሆነው እሱ ክብራችን ነው ማለት ነው። ሌላው በአንደኛ ዮሐንስ ምዕራፍ 3ም ላይ እንደተጻፈው ምዕራፍ 3 ላይ አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር እንዲህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። አልታወቀም ሳይሆን አልተገለጠም። ዳሩ ግን ቢገለጥ እርሱን እናየዋለን። ማንን? ኢየሱስን ማለት ነው። እናየዋለን ካለ በኋላ እርሱን እንድንመስል ምን እናደርጋለን? እናውቃለን። ጌታ ሲመጣ እናየዋለን። በዚህ አይናችን እናየዋለን። ጌታን በነገራችን ላይ እናየዋለን። እናያለን ብቻም ሳይሆን እርሱን እንድንመስል እናውቃለን። ክቡር ስጋውን እንለብሳለን። በትንሣኤ ይዞ የተነሳውን ያንን የከበረውን አካል እኛም ይዘን እንነሳለን። በአንደኛ ቆሮንቶስ ምዕራፍ 15 እንደነገረው ማለት መሬታዊውን እንደመሰልን ማንን? አዳምን ማለት ነው። የቀደመው መገኛችንን አዳምን እንደመሰል ነው። መንፈሳውያን የሆኑትም ማለት ከሁለተኛው አዳም የተገኙ መንፈሳውያን የሆኑ እንደ መገኛቸው ወይንም ጌታችን ኢየሱስ ክርስቶስ ከሙታን ሲነሳ ይዞ የተነሳውን ያንን የከበረውን አካል እንደምንለብስ ይለብሳሉ፣ መንፈሳዊውን ይመስላሉ አለ። ጌታን እንመስላለን ማለት ነው። ሁሉን በራሱ ኃይል እንደሚያስገዛበት አሰራሩ ክቡር ስጋው እንዲመስል የተዋረደው ስጋችን ምን ያደርገዋል? ይለውጠዋል። እሱ እናየዋለን። ከዛ ደግሞ እሱ እንድንመስል እናውቃለን። እግዚአብሔር ይመስገን ካለ በኋላ በእርሱ ይህንን ተስፋ የሚያደርግ በጌታ ተስፋ የሚያደርግ ማለት ነው ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ማንን? ራሱን። ጌታ ንጹሕ ነው፣ ቅዱስ ነው እና ጌታ ይመጣል ብለን የምንጠባበቅ ቅዱሳን ሁላችን የእግዚአብሔር ቤተሰቦች ራሳችን እናነጻለን። በእርሱ ይህንን ተስፋ የሚያደርግ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል እና ተስፋ አለን፣ ማይደበዝዝ ተስፋ። እግዚአብሔር በተስፋ ነው የወለደን። ተስፋ የሰጠው አምላክ እሱ የታመነ ነው፣ ይሞላል። ተስፋን የሚፈጽም አምላክ ነው። ተስፋ ነው የሚያቆመን። በችግርም በሕመምም ግራ በመጋባት ውስጥም በመጨነቅ ውስጥም ሁሉ እንድንዘምር የሚያደርገን ተስፋ ስላለን ነው። ክርስቲያን ተስፋ አይቆርጥም የሚባለው በነገራችን ላይ ተራ አባባል አይደለም፣ እውነት ነው። ክርስቲያን ተስፋ አይቆርጥም አባባል አይደለም፣ እውነት ነው። አባባል አይደለም፣ ሃይማኖትም ጭምር ነው፣ እምነትም ጭምር ነው ማለት ነው። እና ተስፋ የሰጠው አምላክ የታመነ ነው። ተስፋ የሰጠን አምላካችን እግዚአብሔር በድጋሚ ስሙ ለዘላለም የተባረከ ይሁን። አንድ የመጽሐፍ ቅዱስ ክፍል አነብና ትምህርቴን እጨርሳለሁ። ብዙ ማለት እንችል ነበረ፣ ግን ይበቃናል። እችንም ለበረከት ያደርግልን። በዕብራውያን ምዕራፍ 10 ላይ ቁጥር 22 ላይ እንደዚህ የሚል ቃል እናነባለን። ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ። ይህ ኃላፊነት ነው። የተስፋን ቃል የሰጠው ምን ያለ ነው? የታመነ ነው። እሱ እግዚአብሔር የታመነ ነው። የተስፋን ቃል የሰጠው የታመነ ነው። አዎ የታመነ ነው። ስለዚህ እኛ ምን እናድርግ? እንዳይነቃነቅ የተስፋችን ምስክርነት እንዳይነቃነቅ አጥብቀን እንጠብቅ። እንዳይነቃነቅ። ተስፋ የሚነቀንቅ ብዙ ነገር አለ በዓለም ላይ። ልዩ ልዩ የአጋንንት ትምህርት አለ። ብዙ አይነት አስተሳሰብ አለ። ዓለማዊነት አለ። ብዙ ብዙ ነገር አለ። ተስፋን የሚነቀንቅ ተስፋን የሚያስጥል፣ እምነትን የሚያስጥል፣ ጌታን ተስፋ እንዳናደርግ፣ በእግዚአብሔር እንዳንደገፍ የሚያደርግ ብዙ ነገር አለ። ተስፋን የሰጠው የታመነ ነውና ይሄ እንዳይነቃነቅ እስከ መጨረሻው አጽንተን እንጠብቅ ይላል። እስከ መጨረሻው አጽንተን እንድንጠብቅ ደግሞም በተስፋ እንድትበዙ ይላል። ክርስትናን በምድር ላይ ያሰፋው ያስፋፋው ዛሬም የሚያሰፋው ተስፋ ነው። ክርስትና ያለ ተስፋ ሕይወት የለውም እና ተስፋ የሰጠ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን እና ይህን ተስፋ እስከ መጨረሻ አጽንተን በመጠበቅ በፊቱ በጤናማ እና በተቀደሰ ሕይወት እየኖርን የጌታን መምጣት እንድንጠባበቅ እግዚአብሔር ጸጋውን ያብዛልን ያብዛልን። በድጋሚ ሁላችሁም ተባረኩ። ዘመኑ መልካም ይሆንላችሁ። ከቀሪው የቲቪው መርሃ ግብር ጋር እንድትሆኑ በእግዚአብሔር ስም እንጋብዛለን። ጸጋ ከሁላችሁ ጋር ይሁን። ተባረኩ።